መገናኛ ብዙኃን የሚለውን ደግሞ ልንመለከት ነው።
የኦንላይን ባልደረባችን እዚህ ይገኛል። ጤና ይስጥልኝ።
ጤና ይስጥልኝ። እንግዲህ በዓለም አቀፍ ሚዲያም በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ በመጀመሪያው ጉዳይ መነጋገሪያ ከነበሩ ጉዳዮች መካከል እንግዲህ ነዳጅን በቀላሉ ማምረት የሚያስችል ቴክኖሎጂ የፈጠሩ ወጣቶችን ይመለከታል። እንግዲህ በጅማ ዩኒቨርሲቲ ተማሪዎች ናቸው። የ2014 ዓመተ ምህረት የመካኒካል ምህንድስና ተመራቂ ናቸው። እንግዲህ እነዚህ ችግር ፈጣሪ ነገሮችን፣ ችግር የሚፈቱ ነገሮችን የተግባራዊ የማድረግ ወይም እንትን የማድረግ ነገር በተማሪዎች ይታያል እና አሁን እንደውም እንደ ችግር የሚነሳው ብዙ ጊዜ እነዚህን ተከታትሎ እስከ መጨረሻ ድረስ ወደ ውጤታማ ማድረግ ነው የሚባለው ነው። እንግዲህ ካገለገሉ ፕላስቲክ እቃዎች ናቸው እንግዲህ ነዳጅን ማምረት የሚቻለውና ይህንን ሁለት ጥቅሞች ናቸው ያሉት። በአንድ በኩል የነዳጅ እነዚህ ፕላስቲክ ራሱ በካይ ከመሆኑ አንጻር እነዛን ፕላስቲኮችን ወደ ጥቅም ማዋሉ ነው። ሌላው ደግሞ እነዚህ ወደ ነዳጅ ተቀይሮ እንግዲህ በተግባር ተፈትኖ እንግዲህ ከ3 ኪሎ ግራም የፕላስቲክ ምርት ላይ 2 ሊትር ነዳጅ አምርቶ እንግዲህ ጄኔሬተሮችንና እንደዚህ የተለያዩ እቃዎችን ጥቅም ላይ ውሏል ማለት ነው። ጥቅም ላይ ውሎ ተሞክረዋል። ግን ምንድነው በዋነኝነት ምንድነው ድጋፍ እንፈልጋለን። ይሄ ጄኔሬተሩ ነው። ጄኔሬተሩን አንቀሳቅሷል ማለት ነው። ይሄ በተግባር የታየ ነው። ግን በዋነኝነት ሲያነሱ የነበረው ጉዳይ ምንድነው? ይህንን በፋብሪካ ደረጃ ለማምረት እገዛ እንፈልጋለን ሲሉ ገልጿል። እና ልጆቹ የዚህ አይነት ነገሮች የሚበረታቱ ናቸው። እንግዲህ ኢትዮጵያ ሀገራችንም በርካታ በቢሊዮኖች የሚቆጠር ገንዘብ ነው ወደ ለነዳጅ የምታውለውና የተወሰነውን ያህል እንኳን መሸፈን ቢችል ትልቅ ነገር ነው። ይሄኛውም በብዙ ነገሮችን ብዙ የውጭ ምንዛሬዎችን ማዳን የሚችል ነውና ሊበረታቱ ይገባሉ እንግዲህ እነዚህ ወጣቶችና ከዚህ አንጻር በተለይ አሁን ከዚህ ቀደምም እንደዚህ አቅርበን ነበር። እንደዚህ ፈጠራ ውጤት እንትን ያሉት እነዚያን ተከታትሎ እስከ መጨረሻ ድረስ መደገፍ ያስፈልጋል የሚለውን በተለይ እነዚህ አይነት ይሄ በጣም ለአገር ትርጉም ያለው ነገር ነው። እንግዲህ አይደል ነዳጅ ማለት ትልቅ አገራችንም በርካታ የውጭ ምንዛሬ የምታውልበት ዘርፍ ነውና ከዛ አንጻር የሚበረታታ ጉዳይ ነው። የመጀመሪያው ጉዳይ እኔ መሰል። ቀጣይ እንግዲህ ከተፋለመ ወዲህ ወደ ህይወቱ ያለፈ ቦክሰኛን ይመለከታል። እንግዲህ በደቡብ አፍሪካ ደርባን ነው እንግዲህ ይሄ የምናየው እንግዲህ screen ኑም ላይ የታየ ያለው ከተፋለመ በኋላ እንግዲህ የአእምሮ ደም መፍሰስ አጋጥሞት ነው እንግዲህ በኋላ ከተረጋገጠው ራሱን ስቶ ህይወቱ ሊያልፍ ችሏልና ይህም መነጋገሪያ ሆኗል ማለት ነው። በዚህ በኩል ያለው ነው እንግዲህ አሁን ራሱን ስቶ በሌላ አጋጣሚ ወደ ሌለበት አቅጣጫ ሄዶ ቡጢ ሲሰነዝር ይስተዋላል እና ይሄ በቦክሰኞች የሚስተዋል አይነት ሁነት የአእምሮ ደም መድማት የሚባለውና ይሄ አጋጥሞት ነው እንግዲህ ህይወቱ ሊያልፍ ችሏል። ከዚህ ውድድር በኋላ ነው እንግዲህ ህይወቱ ያለፈውና ይሄ የቆመው ነው እንግዲህ ቆመው የምናየው አሁን አእምሮ እንትን ብሎ ወደ ሌላ አቅጣጫ ዞሮ እንትኖችን ሲፋለም በባዶ አቅጣጫ ሄዶ ሲፋለም ይታያልና ይሄም በማህበራዊ ድረገጾች ትኩረት ከሳቡ ጉዳዮች መካከል ነው። እንግዲህ በጣም አሳዛኝ ነው አይደል? እንደዚህ ከፊልም እንደዚህ እንትን ብሎ ከተፋለመ በኋላ ሄዶ ህይወቱ አልፏል ሲባል
አዎ በጣም።
አዎ በእርግጥ ብዙዎች ያው እንደዚህ አይነት የስፖርታዊ ውድድሮችን ሊወዱ ይችላሉ።
የሚያሳዝን
ግን አሁን እኔ በግሌ እንኳን ብዙም እንደ ስፖርት ብሎ ለማሰብ፣ ቡጢን ስፖርት ነው ብሎ ለማሰብ ትንሽ ከባድ ነገር አለው። በዚህ ደረጃ ምናልባት የቦክሱም ጫናም ሊሆን ይችላል እንደዚህ አይነት ችግር የሚፈጠረውና።
አዎ፣ አንዳንዴ ስፖርታዊ ጨዋነትን ያፈነገጡ ነገሮች ይታያሉና በሜዳዎች ላይም ያም ነገር ምናልባት የጎንዮሽ ጉዳቶችን ያመጣል።
በጣም ከባድ።
ይሄ እንግዲህ የተመለከትነው ሕይወት እስከ ማጣት ድረስ የተደረሰበት ነው።
አዎ ግን አሁን እንትኑ ራሱ ባህሪውም የቦክስ ባህሪው አሁን ይሄ መደባደብም ያለበት ነው። የሆነ ጊዜ በዚህ በውድድሩ ካየን እኮ የሚደበድበው ነው አሁን ሟች ሆኖ የተገኘው አሁን እዚህ ላይ screen ኑ ላይ የምናየውና ለሌላ ጊዜ ከዚህ ቀደምም የነበሩ ህመሞችም ተደምረው መጥተው እዚህ ጋር ሊያጋጥሙት ይችላል። ብዙ ጊዜ አሁን የነርቭ በሽተኛ ይሆናል። ትላልቅ የምንላቸው ቦክሰኞች አሁን ያሳዝናሉ።
አዎ አዎ።
የነርቭ በሽተኛ ሆነው በየእንትኑ ስናያቸውና ይሄም ሌላው ትኩረት የሳበ ጉዳይ ነው። እንግዲህ ሌላው ደግሞ ይሄ በዓለማችን ትንሹ ሽንት ቤት ተሰርተዋል በጃፓኖች ባለሙያዎች። ማለት ትንሽ ብቻ መሆኑ ሳይሆን በኪሳችን ይዘን መዞር የምንችለው ሽንት ቤት ነውና ይህም ሌላው መነጋገሪያ ጉዳይ ነው። ሰዎች የትኛውም ቦታ ላይ ይዞት ሄዶ ያንን መጠቀም የሚችሉበት በተለይ እነሱ አሁን ያንን ይሄ ሊፈጠር የቻለውን ከተፈጥሯዊ ጉዳቶች ሲያጋጥሙ፣ እነዚህ ጦርነት ሲያጋጥሙ እንደዚህ የሽንት ቤቶች እጥረት በሚል ነው። ግን ይሄ በተለይ በተለይ በድሃው ሀገር በ normal ም condition ላይ የሽንት ቤት እጥረት ያጋጥማል እና አሁን ይሄኛው ሙሉ ለሙሉ በኪስ ተይዞ መጠቀም የሚያስችል ነው። ቤት ውስጥ ራሱ በሳምንታት ውስጥ ምንም አይነት ጠረን ቤት ውስጥ ምንም አይነት ጠረን እንደሌለ ነው የተገለጸው በምርመራው ሂደቱ ላይና ይሄ ትልቅ ግኝት ነውና ለረጅም ጊዜ የፈጀ ጥናት ነውና ከሰዎች በኪሳቸው ይዞ በተለይ ከንጽህና ጋር በተያያዘ ይሄ ትልቅ የሚባል ነው እንግዲህ አይደለ?
አዎ፣ ይበል የሚያሰኝ ነው።
ላስቲኩ ነው እንጂ ግን እኮ እንደው በተለምዶ እኛ ጋር ፖፖ የሚባል ነገር አለ ህጻናት የሚጠቀሙበትና ምን የተለየ ነገር አለው ራስ
የተለየ ነገሩ ምንድን ነው? ያንን አሁን ይሄ ጠረን አለ አይደለ? ያንን ጠረን ምንም አይነት ጠረን አይኖረውም። ያን ከተጠቀምኩ በኋላ ነው። ቤቶች ውስጥ ራሱ ለሳምንታትም ጥናት ተደርጓል። አሁን ትልቁ በሱማ በሜዳም ላይ እንትን ይባላል። ችግሩ ምንድነው? ያ ጠረኑ ያንን ነገር ምንም ጠረኑ ሳይወጣ ችግሩ እንትን ሳይል ያንን ነገር ውጤታማ ሆኖ ተገኝቷል።
እንዳይኖር ያለ
እና ይሄ እንትን ሌላ ከጃፓኖች ባለሙያ የተገኘ ሌላ ግኝት ነውና እንግዲህ ጃፓኖች እንደዚህ አዳዲስ ነገሮችን በመፍጠር ይታወቃሉ። በመጨረሻም እንግዲህ ከታሸገ ውሃ ውጪ የማይቀምሰውን ውሻ ነው የምናየውና ከታሸገ ውሃ ውጪ
አሪፍ
ብዙ ተሞክሯል። By the way ይሄ ውሻ ምንድነው በፕላስቲክ በታሸገ ውሃ ውስጥ ፕላስቲክ ውስጥ የቧንቧ ውሃ ተሰጥቶት ራሱ አይጠጣም እና በጣም ማነጋገሪያ ይሆናል። መነጋገሪያ ሌላው ደግሞ ምንድነው እዛው መከፈት አለበት ፊት ለፊቱ ላይ ተከፍቶ ካልሆነ ተከፍቶ ነው ውሃው የሚሰጠውና የተነጋገሩበት የሚገኝ እንትን ነው። ምንድነው ከዚህ ቀደም እቺ ልማድ የሆነበትንም ምክንያት ስታብራራ አሁን ባለቤቱ ሊዚ ነው የምትባለውና ከልጄ ከሷ ልጅ ጋር እንትን ነበረውና relation ነበረውና እንደ ጓደኝነትና ከሷ ለምዶ ውሾች እንግዲህ በቀላሉ ነገሮችን የመረዳት እንትኖች አሏቸውና ለሷ ሲሰጥ እንግዲህ ከሷ ተምሮ ይሆናል ብላ ነው የምትገምተው። በሳምንት በአጠቃላይ የወርሃዊ ወጪ ለዚህ ለውሻው ወደ $50 ወይም 40 ፓውንድ አካባቢ ያህል ነውና ወደ እኛ ስንመነዘር ወደ 2500 በወር ለውሻው ታውላለች እና ይሄም 24 እሽግ ውሃ ያስፈልገዋልና እንደዚህ ይሄም በዚህ ተቸግር ያለው ስትልም ትገልጻለች። እንግዲህ ከለዘምንም እኔ በጣም የገረመኝ ይሄ ተሰጥቶት አንዳንድ ጊዜ ማታለልም ይቻላል አይደለ? በእንትን ተደርጎ
የቧንቧውን ውሃ
በታሸገ ውሃ
በቧንቧ
በማሸግ
በቧንቧ ታሽጎ ሲሰጥ ያንን አለመጠጣቱ በጣም የሚያስገርም
በጣም ለምዷል።
በምንስ እንደሚለየው በዚህ ደረጃ በጣም መላመድ ነገሩ ውሾች ብዙ ነገሮችን የመለየት እንትኖቻቸው በጣም ከፍ ያሉ ነው ከሰውም በላይ ከዛም ጋር ተያይዞ ሊሆን ይችላል።
አዎ፣
እንግዲህ በዚህም እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ድረገጾች ይህን ይመስላሉ።
እናመሰግናለን።
እናመሰግናለን በጣም።